ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቤተሰቦች፣ የሀሳብ ገጽ የተሰኘው ዕለታዊ ፕሮግራማችን አሁን ጀምሯል። በዛሬው ፕሮግራማችን በባህር ዳር ከተማ እየተደረገ ያለውን የእውቅናና የምስጋና ፕሮግራም አንስተን የምንወያይ ይሆናል። ለውይይቱ ባልደረባዬ አለሙ አራጌ እዚህ ስቱዲዮ ይገኛል። ፕሮግራሙን በመምራት ምስራቅ ተፈራ አብሬያችሁ የምቆይ ይሆናል። መልካም ቆይታ። አለሙ፣ እንዴት ዋልክ?
እንዴት ዋልሽ ምስራቅ?
እሺ፣ በመግቢያ እንዳስተዋወቁት እንግዲህ በባህር ዳር ከተማ በአማራ ክልላዊ መንግስት አዘጋጅነት የምስጋናና የእውቅና ፕሮግራም እየተደረገ ይገኛል። እንግዲህ በዛ ፕሮግራም ላይ የሀገር መከላከያ ሰራዊት አመራሮች፣ የፌዴራል መንግስቱ የስራ ኃላፊዎች፣ ምክትል ጠቅላይ ሚኒስተሩ እና ተጋባዥ እንግዶች በተገኙበት ምስጋናና እውቅና የተሰጣቸው አካላት ነበሩ። ዛሬም እየቀጠለ ይመስለኛል ፕሮግራሙ። ጠቅላላ የፕሮግራሙን ይዘት እንዴት አየኸው? ፖለቲካዊ እንደምታውስ ምንድን ነው ማለት ይቻላል? አለሙ።
አመሰግናለሁ ምስራቅ። እንግዲህ እንዲህ አይነት በተለየ አገር በጦርነት ወቅት በምትሆንበት ጊዜ ስርዓታት፣ የተለያዩ ስርዓቶች የእውቅና የሽልማት መርሃ ግብር ያካሂዳሉ። እንግዲህ ያ የእውቅናና የሽልማት መርሃ ግብር አንድም ለከፈሉት ዋጋ ላደረጉት ተጋድሎ እውቅና መስጠት ነው። ሁለትም ደግሞ ያ ሽልማቱ እውቅናው ለቀጣይ ለሚኖሩ ስራዎች ተሸላሚዎቹን እውቅና የሚሰጡትን አካላት የሚያበረታታ ነው ተብሎ ነው የሚታሰበው በአብዛኛውና በአዎንታዊ ጎኑ ሲወሰድ፣ በሌላ መልኩ ደግሞ በተለይ አፈጻጸሙ ላይ እንዲህ አይነት የእውቅናና የሽልማት መርሃ ግብሮች የፖለቲካ መሳሪያም ሆነው ያገለግላሉ። በታሪካችንም አይተናል። ምን ለማለት ፈልጌ ነው? በምትሸልሚያቸው መካከል ያሉ ኃይሎች መካከል መሻከር፣ ሽኩቻ እንዲኖር ሊያደርግ ይችላል። የምትፈልጊውን ትሸልሚበታለሽ፣ የማትፈልጊውን ትቀጭበታለሽ። እንዲህ አይነት ነገሮችም ሊኖሩ ይችላሉ። ለምሳሌ ከታሪካችን ወደኋላ መለስ ብዬ ሳነሳልሽ በአብዛኛው የሚነሳው አጼ ኃይለ ሥላሴ ከእንግሊዝ መልስ ወደ መንበረ ስልጣናቸው ከመጡ በኋላ ሽልማት ይሰጡ ነበረ አይደለም? So አንደኛው በምን ይተቻሉ እሳቸው? የእሳቸውን መምጣት ይሄ አገር ጥለው ነው የሄዱት፣ አገር ጥለው ሸሽተው ነው የሄዱት፣ አገራችንን ለአደጋ ዳርገው ነው የሄዱት በሚል ጠንካራ ተቃውሞ ያነሱ የነበሩ አመራሮችን፣ የዛን ዘመን አርበኞችን አይሸልሟቸውም ነበረ። እንዲያውም በተለያየ ምክንያት እያደረጉ ቅጣት ይቀጣሉ ይባላል። በአንጻሩ ደግሞ ያንን የማይቃወሙ፣ በባንዳነትም ያገለገሉ፣ የእሳቸውን አገዛዝ አሜን ብለው ብቻ ለሚቀበሉ ሰዎች ደግሞ የሽልማት የእድገት ሁኔታዎችን ይሰጡ ነበረ ተብለው ይተቻሉ አጼ ኃይለ ሥላሴ። ወደ አሁኑ ስመጣልሽ ከዚህ ከነበርንበት ሁኔታ አንጻር ጠቅላይ ሚኒስትር አብይም ለመከላከያ አመራሮቻቸው እውቅና ሰጥተዋል። እስከ ፊልድ ማርሻል የሚደርስ ማዕረግም እንደሰጡ የምናስታውሰው ነው። So በዚህ አውድ ውስጥ ሆነን የአማራ ብሔራዊ ክልላዊ መንግስት ደግሞ አሁን የእውቅናና የሽልማት መርሃ ግብር እየሰጠ ነው ተብሏል። So ይሄ በመጀመሪያ ደረጃ በሁለት መልኩ ነው እየሰጠው ነው የሚለው። የመጀመሪያው በህግ ማስከበሩ ወቅት መጀመሪያ ላይ ትግራይ ድረስ ሄዶ ህወሓት በመከላከያ ኃይል ላይ ጥቃት መክፈቱን ወዲያውኑ immediately በተደረገው የህግ ማስከበር ዘመቻና የህልውና ዘመቻ፣ ይሄ ማለት በኋላ ህወሓት ደብረ ሲና እስኪደርስ ያለውን ጊዜ የሚወስን ነው። So በእነዚህ በሁለት አብይ ጉዳዮች ሁኔታ ነው ሽልማትና እውቅና እየሰጠሁ ያለሁት የሚል ነገር ተነስቷል። ከዚህ ይሄንን እንደ አንድ እንውሰድና አካባቢው አሁን በምን አይነት ሁኔታ ውስጥ ነው ያለው የሚለውንም ማየት ጠቃሚ ነው። የነበረው ለህልውና ስጋት የነበረው ኃይል አሁንም ለበለጠ ጦርነት እየተዘጋጀ እንደሆነ የተለያዩ ፕሮፓጋንዳዎች ይሰራሉ። ማህበረሰቡም በዛ mentality ውስጥ ነው ያለው። So በዚህ ውስጥ ሆኖ እንግዲህ በአዎንታዊ መልኩ ስትመለከችው በህግ ማስከበሩም ሆነ በህልውና ዘመቻው ላይ ለተሳተፉ አካላት እውቅና መስጠቱ፣ ሽልማት መስጠቱ አንድም ለከፈሉት ዋጋ፣ ምልሽ የከፈሉት ዋጋ ምንም ሳይሆን እንደው በዚህ የሚገለጽ በዚህ የሚተመን እንኳን ባይሆን እውቅና መስጠቱ በበጎ የሚታይ ነገር ነው። ይሄ አንድ ነው ለከፈሉት ዋጋ። ሁለተኛ አሁንም ያ ኃይል አለ፣ ስጋት የፈጠረው ኃይል፣ ህልውና ዘመቻውን ያስገደደው ኃይል፣ የህግ ማስከበር እንዲፈጸም ያስገደደው ኃይል አሁንም እንደውም ከቀደመ ሁኔታው ላይ በተሻለ ቁመናም ሊገኝ ይችላል። ዞሮ ዞሮ ያ ኃይል አለ። በዚህ ማህበረሰብ ውስጥ ደግሞ ያ ስጋት አለ። አሁንም ሊመጣ ይችላል። So መጠበቅ አለብኝ የሚለው ስጋትም አለ። ከዚህ አንጻር ሽልማቱና እውቅናው ምን ይሆናል ማለት ነው? ለበለጠ ማበረታቻነት፣ ለበለጠ ተነሳሽነት እንዲኖር ያደርጋል ተብሎ ነው የሚታሰበው። እንግዲህ በኋላ በዝርዝር የምናነሳው ሆኖ ግን የምታስታውሽ ከሆነ በህግ ማስከበሩ በተወሰነ መልኩ፣ በአብዛኛው ደግሞ በህልውና ዘመቻው ላይ ተሳታፊ አካላት እነማን ናቸው የሚለው ትልቅ ጉዳይ ነው። አሁን ይሄንን የአማራ ክልሉን ጉዳይ ለየት የሚያደርገው ተሳታፊ አካላት እነማን ናቸው፣ ወደፊት ሊመጣ የሚችልን ስጋት ደግሞ ነቅቶ በመጠበቅ ረገድ ለዛ ዝግጅትስ እያደረጉ ያሉት አካላት እነማን ናቸው? Well፣ የመከላከያ ሰራዊት፣ የክልሉ ልዩ ኃይል፣ ፋኖ፣ ሚኒሻው አንድ actor ሊሆን ይችላል። At popular level በህዝብ ደረጃ ግን የእንትኑ የተሳታፊነት ዘርፉ መጠኑ ሊለያይ ይችላል። ሁሉም እንደ አቅሙ ማለት በሚቻል ሁኔታ ለዚህ ህልውና ዘመቻ አበርክቶ አድርጓል። ስለዚህ እውቅናና ሽልማት በምትሰጭበት ጊዜ አጠቃላይ ተሳታፊ ኃይልሽ የሚደሰትበት፣ okay፣ ይህን ላደረግኩት ነገር መንግስቴ እውቅና ሰጥቶኛል፣ ሽልማት ሰጥቶኛል የሚልበት ካደረግሽ አይቀር መሆን መቻል አለበት። ከዚህም ባሻገር ደግሞ ለወደፊት ሊመጣ ለሚችል ጥቃት አልተወጡትም አይደለም። ለዛ ደግሞ አሁንም እየተዘጋጀ ያለው እንትና እንትና ብለሽ በግለሰብ የምትጠሪው በቡድን የምትጠሪው አይደለም። በህዝብ ደረጃ እኔ የጸጥታ ኃይሎችም በህዝብ ደረጃም ለዛ ዝግጅት እያደረግን so ለዛ የሚነሳ ኃይል መሆን መቻል አለበት። ይበልጥ እንዲበረታታ ማህበረሰቡ አሁንም ጠላቱን ነቅቶ እንዲጠብቅ፣ ነገ የሆነ ነገር ቢፈጠር ይሄም እንደ አንድ ስንቅ ሆኖት፣ በእርግጥ ይሄን ተማምኖ አይደለም የተዋጋውም የሚዋጋውም፣ ግን እንደ አንድ ስንቅ ሆኖት ለዛ ማበረታቻነት እንዲሆን ማድረግ ያስፈልጋል። በኋላ ታነሸዋለሽ ብዬ አስባለሁ። ግን ስጋቶች አሉ። ከዚህ አንጻር የክልሉ መንግስት እያደረገ ያለው የእውቅናና የሽልማት መርሃ ግብር በዚህ መልኩ ነው ወይ? አንደኛው የበለጠ እንዳያሻክር ስጋት አለኝ። ለወደፊት እምልሽ እርስ በርስ አንደኛ ከመንግስት ጋር ያለ ግንኙነትን ቁርሾ ውስጥ እንዳይከት፣ ሁለተኛ ይሄ horizontal እርስ በርስ አለ አይደለም፣ ፋኖዎቹም ሆነ ሌላው አካል እርስ በርስ ወደ አላስፈላጊ ነገር ውስጥ እንዳይገባ የሚያደርግ፣ ነገ ሊፈጠር ለሚችል ችግር ደግሞ ያልሆነ ስሜት ውስጥ እንዳይገቡ እንዲያደርግ መሆን መቻል አለበት የሚል ስጋት አለኝ። እሱን ምናልባት በኋላ ልናየው እንችላለን። ፖለቲካዊ አንድምታውን ያልሽኝ በተለየ እኔ ይሄኛውን የርዕሰ መስተዳድሮችን ልይልሽና ይሄኛውን በኋላ የሚያመጣውን impact እናያለን። እንደምታስታውሹ ትናንትም የተለያዩ የፌዴራል ደረጃ ያሉ አመራር አካላት የምክትልና የውጭ ጉዳይ ሚኒስትሩን አቶ ደመቀ መኮንንን ጨምሮ በመርሃ ግብሩ ላይ ተገኝተዋል። ዛሬ ደግሞ የክልል ርዕሰ መስተዳድሮች እና የፌዴሬሽን ምክር ቤት አፈ ጉባኤ ባህር ዳር ገብተዋል። ይሄ የራሱ የሆነ የፖለቲካ አንድምታዎች አሉት ብዬ አስባለሁ። ምንድነው አንደኛው ይሄ ጦርነት በእርግጥ በደንብ ኢትዮጵያውያን share አድርገነዋል ወይ፣ ከመጀመሪያው እኩል own አድርገን ተዋግተናል ወይ የሚለው አንዳንድ ችግሮች ቢኖሩም እንኳን እምልሽ ከጠላት ጋር በመተናነቅ ረገድ ለመፍትሄው አሁን ድረስ አሁንም ችግሩ ስላለ ማለት ነው፣ ለመፍትሄው በመትጋት ረገድ በዚህ ደረጃ እየተሄደ ነው ባይባልም ጦርነቱ የታሰበው በኢትዮጵያ ላይ እየተቃጣ ነው ተብሎ ነው የታሰበው። እንትኑ አይተሽ ከሆነ ምንድነው ለኢትዮጵያ ሉዓላዊነትና አንድነት የተከፈለ የሚል ነገር አለው እና በዛ ደረጃ ስለሆነ የክልል ርዕሰ መስተዳድሮችና ሌሎች የሚመለከታቸው አካላት እዚህ መርሃ ግብር ላይ መገኘታቸው በበጎ ነው የሚታየው። ጉዳዩ የእኛም ነው የሚል sense አለው።
አማራ ክልል ያዘጋጀው እንጂ የተከፈለው ዋጋ ለአጠቃላይ ለኢትዮጵያውያን ነው የሚል በጎ ነገር አለው፣ የጋራ የማድረግ ጉዳዩን። ከዚህም ባሻገር ይሄ real የሆነው real ፖለቲኩ ያንን ባይፈቅድልሽም ግን ህዝቦች ዛሬ ምን ብለው ያስባሉ? በተለይ በህዝብ መካከል በአብዛኛው ይሄ ስለ ማህበረሰባዊና psychological aspect ኡን ካየሽው በአብዛኛው በሚባል ደረጃ ከ elite ኡ ውጭ ባለው ማህበረሰብ በጎ የሚባል አመለካከትና ይሄ የሀገር ቀጣይነት የሀገር አንድነቱ ላይ ያ አይነት መንፈስ ስላለው እንዲህ አይነት ወካይ የሆኑ የክልል ርዕሰ መስተዳድሮችም ሆኑ ሌሎች የፌዴራል አመራሮች እንዲህ አይነት ጉባኤ ላይ ሲታደሙ ይሄ የአብሮነትን ነገር የሚያጸና ያን መንፈስ የሚያመጣ ጥሩ ነገር ነው ብዬ አስባለሁ። Soft የሆነ ዲፕሎማሲ ነው ለሀገር ቀጣይነት፣ ለአብሮነት፣ ለህዝቦች በህዝብ ደረጃ እንደዛ አይነት mentality እንዲኖር የሚያደርግ ነገር ነው ብዬ አስባለሁ። በሌላ መልኩ ደግሞ ምን ችግር ይገጥምሻል? በተለይ የአማራ ክልል አንዱ የሚታወቅበት የተለያዩ ርዕሰ መስተዳድሮች በአብዛኛው ባህር ዳር ይሄዳሉ፣ ካባ ይሸላለማሉ፣ አለን ይላሉ፣ እርዳታ ይዘው ይሄዳሉ፣ ምን ይላሉ፣ አብረነን ይላሉ። ይህንንም ደግሞ በአብዛኛው ያሉ እዛ አካባቢ እዛ ክልል ላይ ያሉ ልሂቃን እንደ ትልቅ ስኬት ነው የሚነግሩን። በቃ እንደዚህ ያደረግነው እኮ ፖለቲካ እየሰራን እኮ ነው፣ ዲፕሎማሲ እየሰራን ነው ይላሉ። እና እኔ አንዳንዴ እንደምን ይታየኛል መሰለሽ፣ ይሄ ያለ አይደለም የኤርትራ መንግስት መጥቶ ያለው መተቃቀፍ፣ ከኬንያ መጥቶ ያለው መተቃቀፍ ዲፕሎማሲ እየሰራን እኮ ነው፣ ፖለቲካ እንደዚህ ተብሎ ነው ምናምን። ኢሳያስን ካባና ለብሰው ነበር፣ አልብሰነዋል አይደል? በቃ ፖለቲካ ዲፕሎማሲ እኮ ነው። ልክ እንደ ሉዓላዊ ሀገር ጋር እንደዛም ታደርጊና ግን ችግርም አለ አይደል? ችግሩም ይቀጥላል። ግን after all ሉዓላዊ ሀገር ስለሆነ ወይ ታባሽ እያልሽ አይደለም ፖለቲካ የምትሰሪው። ያን ያክል ያንን የሚይዝልሽ ህግ አይኖርም። በመግባባት በመነጋገር በእርግጥ ጥቅም ትልቁ ጉዳይ ቢሆንም ግን በእንደዛ አይነት soft በሆነ መንገድ ነው የምትሄጂው። በአንጻሩ አንድ ሀገር ውስጥ ስትኖሪ ክልሎች ከክልሎች የሚኖራቸው relationship አለ እምልሽ soft በመግባባት በመነጋገር እሱ መሆን መቻል አለበት። በሌላ መልኩ ደግሞ በህግ መታገዝ መቻል አለበት። ግንኙነትሽ የህግ ማዕቀፍ ሊኖረው ይገባል። So አሁን ምንድነው የነበረው ችግር? እነዚህ የአማራ ልሂቃኖች በተለይ የአማራ ክልል ርዕሰ መስተዳድር የሚሆኑት በአብዛኛው እዛ ሲሄዱላቸው እንዲያውም በስልክ ደውለው ሲያወሯቸው ችግሮች ሲፈጠሩ፣ አማራ ክልል ላይ ችግር ሲፈጠር፣ በተለይ በአማራ ተወላጆች ላይ በአንዳንድ አካባቢዎች የሚደርሰውን ችግር ከመፍታት ረገድ ባለው ግንኙነት በእንደዛ አይነት ሁኔታ ችግሩ የሚፈታ ይመስላቸዋል። ችግሩ ያለው በህዝብ ደረጃ የሆነ ይመስል መሪዎች ሲተቃቀፉ ህዝቡ የሚረጋጋ ይመስላቸዋል። ነገር ግን ችግሩ ያለው በህዝቡ መካከል አይደለም። የፖለቲካ elite ኡ ነው ያን ችግር የሚፈጥረው። መሬት ላይ ያለው ችግር ያ ካባ የሸለምሽው አመራር፣ ያ ያቀፍሽው አመራር ነገ ሄዶ ህዝብ የሚያፈናቅለው አንድም በሱ ይሁንታ ነው፣ ሁለትም በሱ አለመፈለግ ነው፣ ሶስትም ደግሞ በሱ የአቅም ማነስ ነው ያ ችግር የሚፈጠረው። በድጋሚ አቶ ዮሐንስ ቧያለውን ንግግር ልዋስና በአብዛኛው ያለው የአማራ ተወላጆች መፈናቀል የየክልል አመራሮቹ የሚፈልጉት ነው፣ እንዲፈናቀሉ ስለሚፈልጉ ነው እንጂ ታች ያለው ነገር ያንን የሚፈቅድ ሆኖ አይደለም፣ ያንን የሚያስገድድ ሆኖ አይደለም ይላሉ። So አሁንም ይሄንን እንደ ምልሽ እንደ ትልቅ ነገር ቆጥረውት አጠቃላይ አገራዊ ፖለቲካው ላይ ያላቸውን ሚና እንዳይዘነጉት ስጋት አለኝ። ይሄ ሁሉ ሰው ሲሄድላቸው አብሯቸው ሊሆን ይችላል፣ ግን አብሮን አለ፣ እኩል ችግራችንን share ያደርጋል። እውነት ለመናገር የሆነ role አለ፣ ግን አማራ ክልል ላይና አፋር ክልል ከሌላው በተለየ ዋጋ ከፍለዋል። ይሄንን እውነት መናገር ያስፈልጋል። አማራ ክልል እስከ ደብረ ሲና ድረስ physically ምልሽ ነው። ይሄ ስነ ልቦና ኢኮኖሚውን አጠቃላይ ሁሉም ማህበረሰቡ share የሚያደርገው ነው። በተለየ ደግሞ የሰብአዊ መብት የህይወት ዋጋ ተከፍሎበታል። የንብረት ክልሉ እኮ ወደ ኋላ ዘመን ነው አይደል የተመለሰው፣ ስንት ነገሩ ነው የወደመው። ስለዚህ ሁሉም የኢትዮጵያ ተጎድታ በኢትዮጵያ ላይ እየተቃጣ of course ሊሆን ይችላል። ዝም ከአዲስ አበባ መጥቶ ያለውን ስርዓት ሊያስወግድ ይችላል። ህወሓት ዝም ካሉት ምን ችግር አለው? ያ ሊሆን ይችላል። ግን ደግሞ በተለየ እነዚህ አካባቢዎች ተጠቅተዋል። ወደፊትም ቀጥተኛ ተጠቂ ሊሆኑ የሚችሉት እነዚህ አካባቢዎች ናቸው። በነገራችን ላይ አጎራባች ናቸው። በቀጥታ አጎራባች ናቸው። የፖለቲካ ባላንጣዬ ተብለው በህወሓት የተፈረጁት እነዚህ አካባቢዎች ናቸው። የአዲስ አበባ ግስጋሴን እንቅፋት የሆኑብኝ እነዚህ ናቸው ብለው ያምናሉ። ከውጭ ይሄ ምልሽ ከውጭ ሀገራት ጋር ሊኖራቸው የሚችለውን የድንበር ግንኙነት ያቋረጡኝ እነዚህ አካባቢዎች ናቸው ተብሎ ይታሰባል። ሰው ቀጥተኛ ተጠቂ ናቸው። ስለዚህ በተለየ ራሳቸውም የክልሉ መንግስትም ማህበረሰቡም የተለየ ዝግጅትም ይፈልጋል። መሬት ላይ ስናየው በመርህ ደረጃ ምልሽ የፌዴራል መንግስቱ መዘጋጀት አለበት፣ ሌሎች የክልል መንግስታት መዘጋጀት አለባቸው። At practical level ም እሱን ነው የምንመክረው። ግን ደግሞ በዚህኛው ዘርፉ ካሳለፍነው experience አንጻር ስታይ ደግሞ ያን so በዛ ልክ ሊዘጋጅ ይገባዋል። እንዲህ ሲሆኑለት በቃ አብረውኝ ነው የሚል mentality ያቸው እንደዛ ስለሆነ ነው። በነገራችን ላይ ፖለቲካን የሚረዱበት፣ የሀገሪቱን ፖለቲካ የሚረዱበት ባልኩሽ አግባብ ነው። በቃ ክልሉ ላይ ሄዶ የሆነ ገንዘብ ከሰጧቸው፣ ሰላም ካሏቸው፣ አብራቸው ከተወያዩ፣ በስልክ አብሽሪ ካሏቸው አምነው የሚቀመጡ ሆነው ነው ያገኟቸውና ይሄ ነገር ጥንቃቄ የሚሻው ጉዳይ ነው። ቅድም አዎንታዊ ሚናውን ገልጬልሻለሁ። ነገር ግን ደግሞ በዚህ መልኩ ስጋቶች አሉኝ። እነዚህ አካላት ፌዴራልም ሆነ የክልል ርዕሰ መስተዳድሮች እዚህ መርሃ ግብር ላይ መታደማቸው እንዲህ አይነት በአዎንታዊም በእምልሽ እንዳያያዝሽ ነው ሁለቱም የሚሆነው። በስርዓቱ ከያሽ አዎንታዊ ሚናው የሚበረታ ነው፣ ካልሆነ ደግሞ ሊያዘናጋም የሚችል ሚና ሊኖረው ይችላል ብዬ አስባለሁ። ምስራቅ።
መልካም፣ እንግዲህ ዶክተር ይልቃል ከፋለ በፕሮግራሙ ላይ ባደረጉት ንግግር እንዳልከው ቅድም አንተም እንዳነሳኸው የተቃጣው ኢትዮጵያን ለማፍረስ የተቃጣ ጥቃት ነው። በቀጥታ ተጎጂ የሆነው አማራና አፋር ክልሎች ቢሆኑም እንኳን፣ ስለዚህ ግን ውጤቱ ግን ኢትዮጵያ አሸንፋለች የሚል ይዘት ያለው ንግግር አድርገዋል። በእርግጥ ጦርነቱ በአንድ ወገን የበላይነትና አሸናፊነት ተጠናቋል፣ አብቅቷል ማለት የምንችልበት ደረጃ ላይ እንገኛለን? በአንተ እይታ?
አመሰግናለሁ። እንግዲህ አሸንፋለች ሲሉ ምን ማለታቸው ነው የሚለውን ማየት ያስፈልጋል። በእኔ መረዳት ኢትዮጵያ አሸንፋለች ብለው የሚያስቡ ኢትዮጵያ ማናት? የመጀመሪያው ጥያቄ እሱ ነው። እኔ ሁሌ ይሄ ጥያቄ በብዙ መድረኮች ስገናኝ የሚገጥመኝ ችግር ይሄ ነው። ኢትዮጵያ ማናት? ኢትዮጵያ ትግራይን አትጨምርም ወይ? የኢትዮጵያ መንግስት ማለት ትግራይንስ የሚያስተዳድር አይደለም ወይ የሚል ጥያቄ አለኝ ሁልጊዜ። ይሄንን ጥያቄ ላይ ያዝልሽና ግን አሸንፋለች ማለት አሁን እነሱ በተወሰነ መልኩ የህወሓት ኃይል የነበሩ የአፋርና የአማራ ክልል አካባቢዎች ለቆ እዛ ሄዷል። አሁን እኛ ቀሪውን የኢትዮጵያ ክፍል እያስተዳደርን ነው፣ እሱም እዛ ባለበት ነው፣ እኛም እዛ ባለ በዚህኛው ሁኔታ ነው ያለ ነው ብለው ያስባሉ። ከምን ጋር ያወዳድሩታል ማለት ነው? ይሄ ኃይል ደብረ ሲና ደርሶ ነበር። አዲስ አበባ ለመግባት ትንሽ ኪሎ ሜትሮች ናቸው የቀሩት። ከዛ ያወጣና አምላክ አሁን ከዛ ወጥተን እዚች ደረጃ ላይ ከደረስን ኢትዮጵያ አሸንፋለች የሚል ነገር ሊኖራቸው ይችላል። ነገር ግን ኢትዮጵያ የምትባለው ኢትዮጵያ ምንድናት? ኢትዮጵያ በጂኦግራፊ ደረጃ፣ በህዝብ ደረጃ፣ በስልጣን ሉዓላዊነት ደረጃ በዚህ ሁሉ ትገለጻለች። ለእኔ ከዚህ አንጻር የሚቀር ሰፊ ጉዳይ አለብን። በዚህ ደረጃ ብቻ የሚገለጽ አይደለም። አንደኛው ከትግራይ ጋር ያለው ግንኙነት ማብቃት አለበት። ግንኙነት ስልሽ ያለው ሁኔታ መልክ መያዝ አለበት። የሆነ ምንም ይሁን ግን የሆነ መልክ ይዞ መቀጠል መቻል አለብን። አንዱ fact አሁንም ድረስ በትግራይ ኃይሎች ቁጥጥር ስር ያሉ የአማራ አካባቢዎች አሉ። በአፋር ወጥተናል ይላሉ። እሱን እርግጠኛ አይደለሁም። የማውቀው ግን ብዙ የአማራ አካባቢዎች አሉ በእነዚህ ኃይሎች ቁጥጥር ስር ያሉ። ለምሳሌ ላንሳልሽ፣ በዋግኽምራ ብዙ ወረዳዎች ይመስለኛል፣ ቀበሌዎች ወይ ወረዳዎች እርግጠኛ አይደለሁም፣ በህወሓት ኃይሎች ቁጥጥር ስር እንዳሉ የዋግኽምራ ዞንም ይገልጻል። ብዙ አካልም የመንግስት ኃይሎች ጭምር እኮ የሚገልጹት ነው። አንደኛ በመሬት ደረጃ አንዱ አገርን አገር የሚያስብለው መሬት ነው አይደለም? So ያ የዋግኽምራ ብሔረሰብ ይተዳደር የነበረ መሬት አሁንም በትግራይ ኃይሎች ቁጥጥር ስር ነው ያለው። ይሄ መሬት አይሰማውም ወይ? ይሄንን መንግስት ኢትዮጵያን ይሄንን አስባለች ወይ? ኢትዮጵያ በሌላ መልኩ እዛ አካባቢ የሚኖሩ የማህበረሰብ ክፍሎች አሉ። አንዳንዶቹ እዛ ሆነው ስቃያቸው የረዘማሉ፣ በጠላት ኃይል ቁጥጥር ስር ሆነው እየተሰቃዩ አሉ። ሌሎቹ ተፈናቅለው መጥተው ሰቆጣ ላይ እኮ ባለፈው ስንጮህ የነበረው የሰብአዊ ቀውስ ተፈጠረ ያልነው አንዳንዶቹ ከዛ ተፈናቅለው የመጡ ናቸው። So አገር ማለት አንዱ ሰውም ነው። So እነዚህ ሰዎች አያሳዝኗቸውም ወይ? እኒህን አትመለከትም ወይ ኢትዮጵያ? የአማራ ክልል የሚባለው ይህንን አያስተዳድርም ወይ? የኢትዮጵያ መንግስት ምልሽ የኢትዮጵያ የሚለው ትንሽ አሁን ላይ ቅድም ባልኩሽ መልኩ ዳውት ስላልምሽ የአማራ ክልልን እንምጣ። እኒህን ወገኖቹ አያሳስቡትም ወይ? በከፊሉ በቀደመው ከህግ ማስከበሩ ዘመቻ በፊት የተወሰነው የራያ አካባቢ በህወሓት የአላማጣ ኮረም የሚባለው አካባቢ በህወሓት ቁጥጥር ስር ለዘመናት ፍዳውን ሲያይ የኖረ ህዝብ ነው። So በህግ ማስከበሩ በተደረገው ነገር ላይ በአማራ ክልል መተዳደር ጀምረው ነበር። አሁን ላይ ግን በቀደመው ጊዜ በህወሓት የነበሩትን ቦታዎች በህወሓት ቁጥጥር ስር ናቸው። በአንጻሩ ለ27 ዓመት በአማራ ክልል ስር የነበሩ አንዳንድ አካባቢዎች አሁንም በህወሓት ቁጥጥር ስር ያሉም አሉ። እኒህ ማህበረሰቦች አያሳዝኑትም ወይ? በየቀኑ ጥቃቶች ይፈጸማሉ። የሚገርምሽ እዛ አካባቢ መረጃ ይደርሰኛል። ንብረት ይዘረፋል፣ ሰዎች ይታፈናሉ፣ ይገደላሉ። ስጋቱ አለ። ስጋቱን ተውል፣ እሱን በኋላ እናየው። ስጋቱን ልነግርሽ አልችልም። በዚህ እሱ ኢትዮጵያ እንዴት ነው ያሸነፈችው? ይሄ ነገር መልክ መያዝ የለበትም። በጠገዴ በኩል የምናየው ነው። ብዙ አካባቢዎች አሁንም በህወሓት ቁጥጥር ስር ናቸው። የስቃይ ስቃይ የሚገፋ ማህበረሰብ አለን። So የአማራ ብሔራዊ ክልላዊ መንግስት ይሄንን ሁሉ ታሳቢ አድርጎ ነው ወይ አሁን ተልእኮውን? በእርግጥ እኔ ምን ብዬለታለሁ? ለቀደመው እውቅና መስጠት አንድ ነገር ነው እንዳልኩሽ፣ ለወደፊት ማበረታቻም ይሆናል ብዬ በቅንነት ወስጄዋለሁ። ጨርሻለሁ ብሎ ነው ወይ የሚያስበው? ችግሩን እስከ ምን ድረስ ነው ያለው? ምንሽ የነገሩን የመረዳት አቅሙ በዚህ ልክ መመጠን አለበት። እውቅናና ሽልማቱ ህዝቡን ለበለጠ መነሳሳት የሚያስችል መሆን አለበት ያልኩሽ ከዛ አንጻር ነውና ይሄ አንድ ነገር ነው። በሌላ መልኩና ዋነኛው አሁንም ያ ኃይል በከፍተኛ ሁኔታ የተዘጋጀ ነው ይባላል። ይሄ ፍርሃትም የምንም ጉዳይ አይደለም። እሱ አንድ ነው፣ እየተዘጋጀ ነው ይባላል አይደለም። በሁለተኛ ደረጃ ይሄ ማህበረሰብ
እሳቸውም ይህንኑ አልሸሸጉም። በንግግራቸው ላይ ለዳግም ጥቃት ዝግጅት እያደረገ እንደሆነ እናውቃለን ብለዋል።
Very good፣ ጥሩ ነው። በተደጋጋሚ በብዙ ንግግሮቻቸውም ይገልጹታል። ነገር ግን ይሄ ማህበረሰብ አሁን በተለይ ቀጥተኛ ተጠቂው ምልሽ የአማራና የአፋር ማህበረሰብ አሁንም ድረስ በዛ mentality ውስጥ እኮ ነው ያለው። የፖለቲካው አልፋና ኦሜጋ ምን ሆኗል? ህወሓት ስለምትመጣ ለዛ እንዘጋጅ። ማዕከላዊ መንግስቱም ሆነ የክልሉ አስተዳደር በተለያየ መልኩ የሚሰሩ ሸፍጦችን ያሉ የፖለቲካ የኢኮኖሚ ጉዳዮችን ደግሞ ዘወር ብሎ እንዳያይ ተደርጓል። በቃ ይሄኛው እንዳደረገ አድርገ የክልል መንግስት የሚሆን የፌዴራል መንግስት ያረገውን ያርግ፣ በቃ ጉዳያችን አይናችን፣ ጆሮአችን፣ ልባችን ህወሓት ጋር ይሁን የሚል ሁኔታ ተፈጥሯል። አሁን በቃ ሁሉ ነገሩ እዛ ሆኗል። በፊትም ተጎዳ፣ አሁን ሊመጡም ላይመጡም ይችላሉ። ግን ደግሞ ይመጣሉ ብለሽ ሁልጊዜ ሀሳብሽ እዛ ጋር ነው ያለው። ይህ ህዝብ ፖለቲካውን መስራት አለበት። ማዕከላዊ ፖለቲካው ከዚህ ጊዜ ወደ ጊዜ እየተበላሸ ነው ያለው። ፊቱን ወደዚህም ማዞር አለበት ይሄ ማህበረሰብ ወደ ማዕከላዊ ፖለቲካው። ብዙውን ነገር ደግሞ የሚወስነው central politics ኡ ነው። ነገር ግን ወደዛ እንዳያይ እየተደረገ ነው። በቃ የችግሩ ሁሉ ምንጭ ህወሓት ነው፣ እዛው ላይ አድርግ እየተባለ ነው። የህወሓትን ማሳነሴ አይደለም፣ ግን የጊዜው ርዝመት እስከ መቼ ነው እንደዚህ ተሸፍኖ የሚኖረው? የኢኮኖሚው ጉዳይ ማምረት አለባቸው እኮ። አሁን እኮ ብዙ የጸጥታ አካላት እኮ ብዙዎቹ ወደ እርሻ መመለስ አለባቸው፣ ወደ ንግድ መመለስ አለባቸው፣ ኑሯቸውን መምራት አለባቸው። እስከ መቼ ነው እንደዛ ሆኖ የሚቀጥሉት? ይህ ጉዳይ መፈታት የለበትም ወይ? ይሄ ነገር ያሳስበኛል። እሳቸውም አልሸሸጉም፣ ግን እስከ መቼ ነው የሚቀጥለው? ይሄ በዚህ አሁን እኮ ወደ 2 ዓመት ሆነን ከዛ እዚህ ችግር ውስጥ ከገባን so ሁለት ፖለቲካ አንሰራም። የህዝብ ፖለቲካ መስራት የለበትም። እዚህ ሀገር ላይ ከፖለቲካው ለሰከንድ አይንሽን ከነቀልሽ ችግር ውስጥ ነው የምትገቢው። ተገብቷልም። ኢኮኖሚው እንደምታዩ ነው፣ ከጊዜ ወደ ጊዜ ማህበራዊ ቀውሱ ከፍተኛ ነው።
እሱ ወደዛ መገባት አለብን። ኢትዮጵያ አሸንፋለች ሲባል ይሄንን ሁሉ ችግር መፍታት አለብን። ምናልባት አዲስ አበባ ያለ ሰው እና እዛ አካባቢ ያለ ሰው ወይም ሌላ ክልል ያለ ሰውና ከትግራይ ቀጥተኛ አካባቢ ያለ ሰው ያለውን ችግር እኩል ላይረዳው ይችላል። በእርግጥ ያለው ጦርነት ሀገራዊ impact ኡም ቀላል አይደለም። ከህወሓት ጋር ያለው ሁኔታ ነው አንዱ የኢኮኖሚ ቀውሱን በዚህ ደረጃ ያስገኘው። ይሄን እርግጥ መናገር ይቻላል። የፖለቲካ ቀውሱም እኮ ያ ነው። ከውጩ ዓለም ጋር ያለን ግንኙነት ትልቅ impact ያለው ይሄ ከህወሓት ጋር ያለን ጉዳይ ነው። ጦርነቱ ቀላል የሚባል ተጽዕኖ አይደለም ያመጣብን። ኢትዮጵያ ስታሸንፍ ይህንን ሁሉ መወጣት መቻል አለባት። ቀጥተኛ የጦርነት ጥቃቱ ለጊዜው በዚህ መልኩ ተገኝቷል። እኔ በሆነ የምረዳው አሁናዊ ጦርነቱ የተኩስ አቁም ተደርጓል፣ አንጻራዊ የሚባል በዚህ መልኩ ነው ያለ ነው። ነገር ግን በፖለቲካ፣ በጦርነት፣ በኢኮኖሚ በብዙ መልኩ ችግሩ ሲቀረፍ ነው ኢትዮጵያ የምታሸንፈው እና ኢትዮጵያ አሸንፋለች የሚለው አገላለጻቸው ለእኔ አይዋጥልኝ። መሬት ላይ ያለ አንደኛ መሬት ላይ ያለውን ሀቅ deny ያደርጋል። ሁለተኛ ወደፊት መስራት ያለብንን ስራዎች የሚያዘናጋ ነው። ይሄ ማለት የተገኘውን ትርፍ ማቃለል አይደለም። ደብረ ሲና የነበረን ኃይል እዛ ቦታ እንዲገኝ ማድረግ አንድ ጥሩ ነገር ነው፣ የ appreciate ይደረጋል። ነገር ግን እኮ አልቆመም፣ አሁንም አልተፈታም። ዋናው እምልሽ የነገር ሁሉ መቋጫው መፍትሄ ስትሰጭ ነው። አንደኛ ችግሩ ቀርቷል ወይ? ሁለተኛ ችግሩ እንዳይመጣ ተደርጓል ወይ? ዘላቂ መፍትሄ ተሰጥቶታል ወይ? እሱ ጉዳይ ያሳስበኛል። ከዚህ አንጻር ለዛ ነው ኢትዮጵያ አሸነፈች የሚለውን ነገር የማይዋጥልኝ። አሁን እኮ አንደኛ በእኔ መረዳት ድርድሮች እየተካሄዱ ነው እየተባለው በየቦታው ዝም ብሎ ወሬ ይናፈሳል። ያው የመንግስትን ተጨባጭ ነገር አላገኘውም፣ ግን አያደርግምም ደግሞ አይባልም፣ አታደርግምም አይባልም። በእኔ መረዳት እነዚህ ኃይሎች ኢትዮጵያውያን ናቸው ብዬ አምናለሁ። እንግዲህ እስካሁን እኔ በእንትን ደረጃ ያንን የምንክደው አይመስለኝም። ያንን መፍታት መቻል እንደ ኢትዮጵያ ለመቀጠል እኒህ ኃይሎች ጋር ያለው ነገር ማለቅ አለበት። አረ ከዛ ውጭ ነው የምንኖረውም ከተባለ ደግሞ እሱንም መፍታት አለበት። ዞሮ ዞሮ መፍትሄ መገኘት መቻል አለበት። ኢትዮጵያ የምታሸንፈው በዛ መልኩ ነው። ይሄ ያለውን ነገር ማቃለል ተገቢ አይደለም። By the way አሁን በዛም በኩል ያለው ኃይል በቃ ኑሮ ብሎ እየኖረ ያለው አሁን ጦርነትን ነው። ብዙ ወጣት ብዙ ቤተሰብ ወጥቶ ያለው ለጦርነት ነው። ያ ኃይል ላልተወሰነ ጊዜ ከጦርነት ውጭ ሰላማዊ ህይወት የሚጠቅመው እና የሚመርጥ አይመስለኝም። ሰላማዊ ህይወትን ከኤርትራ ጋር ሲያደርገው የነበረውን ሰሞኑን እየሰማን ነው አይደለም? የግድ በቃ ያንን በዛ ልክ የሰበሰበውን ወታደራዊ ኃይል ለማቆየት ጦርነት መፈለግ መቻል አለብን። እነ ቶማስ ሆብስ የሚሉት ህዝብህን አንድ ለማድረግ ጦርነት መፍጠር አለብህ የሚሉት ብሂል አላቸው። ስለዚህ ህወሓት ያንን ጥያቄ እንዳይጠየቅ፣ ዘመድ ልጄ የት ገባ፣ ቤተሰቤ የት ገባ፣ ኧረ ሰርተን እንብላ ዳቦ እንዳይጠየቅ ለተወሰነ ጊዜ ሊያራዝመው ይችላል። መጀመሪያ እንደተነሳንበት analysis ም አይደለም ኃይሉ Horn አፍሪካ ላይ ጥቂት ቡድኖችም ቢሆኑ በስርዓት ካልተያዙ አይደለም ህወሓትን የኃይል የውጭ መዋቅር ያለው ኃይል impact ኣቸው ቀላል አይደለም። ምክንያቱም ግንኙነታቸው ብዙ አረቡ ዓለም ይፈልጋቸዋል፣ ምስራቁ ዓለም ይፈልጋቸዋል፣ ምዕራቡ ይፈልጋቸዋል። እዚሁ ያለው እዚሁ ውስጥ ያለው ሱዳን እዚህ Horn ያለው ሀገር ይፈልጋቸዋል። ታሪካችንን ካስታወሽ አፄ ኃይለ ሥላሴ ይመስሉኛል የደቡብ ሱዳን አማጽያንን ይደግፉ ነበረ፣ ደርግን ጨምሮ። ጋምቤላ ይመስለኛል ማሰልጠኛ ሰጥተን ነበር ለደቡብ ሱዳን ታጣቂ። ሱዳን ለነሻዕቢያና ለነ ህወሓት መተላለፊያ ቀጠና ነበር፣ ድጋፍ የሚያደርገው ወዘተ ሱዳን ነበር። በተቃራኒ በኢህአዴግ ዘመን እንበለውና በስሙ ማለት ነው የኤርትራን ተቃዋሚዎች እዚህ አዲስ አበባ ላይ ሰልፍ እናስወጣ ነበር፣ እንደግፍ ነበር አይደለም። Horn ያለው ፖለቲካ በራሱ እንደዚህ ነው። ስለዚህ እኒህ ኃይሎች ቀላል የሚባል ተጽዕኖ አይደለም የሚኖራቸው። ነገሩ በጊዜ ካልተቋጨ ችግር የመፍጠር አቅማቸው የሚቆይ አይሆንም። Even ወደ እምልሽ ወደ መንግስት ከሰየመው አሸባሪነት ከዛ content በላይ አሸባሪ መሆን irredentist የመሆን እድላቸውም ሰፊ ነው። ይህንን ስል በኢትዮጵያ መንግስት በኩል ያለውን አቅም ማሳነሴ አይደለም።
እንዳያያዙ ነው እንጂ የኢትዮጵያ መንግስት፣ የአማራ ክልል፣ የአፋር ክልል መንግስት አቅሙ ብዙ ማድረግ የሚችል፣ ለብዙ መሆን የሚችል ነው። ነገር ግን የሁሉም ነገር መቋጫው ደግሞ ነገሩ በጊዜ መቋጨት አለበት። እዛ አካባቢ ያለ ማህበረሰብ፣ የአማራ ህዝብ፣ የአፋር ህዝብ ወደ እርሻው መግባት አለበት፣ ወደ ንግዱ መግባት አለበት፣ ወደ ትምህርቱ መግባት አለበት፣ ህይወቱን መምራት አለበት፣ ፖለቲካውን መስራት መቻል አለበት። ሀገራችን ከገባችበት ቀውስ እንድትወጣ መፍትሄ የሚያፈልቁ አካባቢዎች ናቸው። ትልቅ መሰረት የሆኑ አካባቢዎች ናቸው። ስለዚህ ነገሩን በትኩረት አድርገን ቋጭተን ኢትዮጵያ እንድታሸንፍ የምናደርገው ያኔ ስለሆነ በዛ ልክ በትኩረት ማየቱ ጠቃሚ ነው ብዬ አስባለሁ። ምስራቅ።
መልካም። እንግዲህ የእውቅናው እና የምስጋና ፕሮግራሙ ሲዘጋጅ ታሳቢ የተደረገው የጸጥታ ኃይሎች ሚኒሻውን፣ ፋኖውን ላደረገው አስተዋጽኦ እውቅና መስጠት አለብን ከሚል ነው የሚመነጨው። ነገር ግን ስለ ፋኖ ካነሳን እንግዲህ ከዚህ በፊት አቶ ዮሐንስ ቧያለው ሲያነሱት እንደነበረው በራሳችን ሰዎችም ሳይቀር ተቀጥያ ስሞችን እየሰጠን ፋኖን በሚገባው ልክ አንገልጸውም ሲሉ ተስተውለዋል። እንደገናም ደግሞ እኛ በተለያዩ የክልል ርዕሰ መስተዳድሮች በሚሰጡት መግለጫም አንዳንድ ጊዜ ጽንፈኛ፣ ሌላ ጊዜ አክራሪ በሚል ስያሜ ሲሰጠው የቆየ ስብስብ ነው እንግዲህ የህዝባዊ ኃይሉ ማለት ነው። በፌዴራል መንግስቱም በጥሩ ዓይን ይታያል ማለት በሚከብድ ደረጃ ነው የምናየው እና እውቅናውን እንግዲህ ለታይታ መስጠት ብቻ ነው። በእርግጥም አብሮ ከመስራትና ከዚህ በኋላም ከፋኖ የሚታይበት ዓይን ይለወጣል ተብሎ ማሰብ ይቻላል። በአንተ እይታ አለ?
አመሰግናለሁ ምስራቅ። እንግዲህ ቅድም ወደ አነሳሁልሽ ጭብጥ መለሳለሁ። በተለይ ይሄ አማራ ክልል ላይ ያሉ ተሳታፊ ኃይሎች እንደው ለእንትኑ እንዲመቻቸው ካልሆነ በስተቀር እነሱም እንትናና እንትና ናቸው ብሎ ለመለየት ራሱ ያስቸግራል። ተሳትፎ በህዝብ ደረጃ የሚገለጽ ስለሆነ አንደኛ የመንግስት አዋጅም እኮ ህዝብ እንዲነሳ ነው አይደል? እንደ ህዝብ ተመጥቶብሃልና እንደ ህዝብ ተነስና ጠላትህን አሸንፍ የሚል ነው። ስለዚህ በዛ ጦርነት ወቅት ዋጋ የከፈሉ ኃይሎች እውቅና ሲሰጡ የእውቅና ደረጃ የእውቅና ሁኔታ ሊለያይ ይችላል። ምን መታሰብ አለበት? በየትኛውም መልኩ ይሁን፣ በየትኛውም ዘርፍ፣ በየትኛውም ዲግሪ ይሁን የተሳተፉ አካላት በሙሉ የእውቅናው ባለቤት መሆን አለባቸው። እውቅና ማግኘት አለባቸው። እውቅናው ምን ይሁን ሽልማቱ ምን ይሁን እሱ ሌላ ጉዳይ ነው። ግን እውቅና ማግኘት አለባቸው። ሽልማት ካስፈለገ መሸለም አለባቸው። ይሄን ከዚህ በተቃራኒው ደግሞ በዚህ ሂደት ውስጥ ቁርሾ እንዳይፈጠር፣ እንዳይከፋ፣ የሆነን ኃይል ጠርተሽ የሆነ ኃይል እንዳይከፋ፣ አንደኛ ያደረገው ነው ዋጋ ይሄን ሽልማት አስቦ ይሄን እውቅና አስቦ አይደለም ያን ዋጋ የከፈለው። በእርግጥ ግን ደግሞ በእንደዚህ ደረጃ በመንግስት ደረጃ እንዲህ አይነት ነገሮች ሲፈጠሩ ያልሆነ ስሜት ውስጥ እንዳይገባ፣ ገና ያልተቋጨ ስለሆነ መንግስታቱም እንደሚሉት እኛም እንደምንለው ያለው ነገር ለቀጣይ ዝግጅት ደግሞ ስሜትን የሚጎዳ እንዳይሆን ጥንቃቄ ማድረግ ያስፈልጋል። ከዚህ አንጻር ምናልባት አሁን በልዩ ኃይል ደረጃ በተለይ እና መከላከያ፣ በእርግጥ መከላከያው እንደሚያደርገው ሽልማት ስትሰጪ ምናልባት አጠቃላይ ይሄ የዚህ ሰንሰለቱ በመንግስት ልክ የተሰራ ስለሆነ እሱን ሕግና አሰራር በሚፈቅደው መልኩ እውቅና ልትሰጪ ትችያለሽ፣ ይመችሻልም። በሌላ መልኩ ተሳትፎ ያደረጉት በአንዳንድ መልኩ ያደረጉትንም እንዲሁ ልታደርጊ ትችያለሽ። ማዕረግ ልትሰጪ ትችያለሽ። እሱ እንደየእንትናቸው ነው። በሌላ መልኩ ያሉ ኃይሎች ደግሞ እንትኑ በራሱ አንደኛ ምናልባት አደረጃጀቱ የማይመች ነገርም ሊኖረው ይችላል። እሱንም እውቅና መስጠት ያስፈልጋል። ለምሳሌ ፋኖ በየአካባቢው የፋኖ አደረጃጀቶች አሉ። በወረዳ ደረጃ፣ በምን ደረጃ በምን ደረጃ እንዳሉ እንረዳለን። ነገር ግን ደግሞ በዚህ ደረጃም እንኳን ቢገኙ አጠቃላይ ይሄ ሰፊ ስራ መሰራት መቻል አለበት። እንዳልኩሽ እኒህ ልጆች አጠቃላይ ፋኖዎቹ፣ ሚኒሻዎቹ ዋጋ ከፍለዋል። ይሄ እውቅና መሰጠት መቻል አለበት። በሌላ መልኩ ለገጠመን ችግር አሁንም ድረስ እየተዘጋጁ ያሉ ናቸው። ዋጋ እየከፈሉ ያሉ፣ ዋጋ ከፍለው አይደለም የቆሙት፣ አሁንም እየከፈሉ ያሉ ናቸው። ወደፊትም የሚከፍሉልን ናቸው። ጥንቃቄ ሊደረግ ይገባዋል።
ይህንን ሲያደርግ መንግስት በዚህ ልክ ጥንቃቄ አድርጎ ሁሉ መጓዝ መቻል አለበት ብዬ አስባለሁ። ነገር ግን አሁን ከአንዳንድ መረጃዎች በ social media ውም እንደማየው፣ እኔም ለማጣራት እንደሞከርኩት ጥሪው formal ይሆን አይደለም ምልሽ፣ መንግስት ይሄንን አደረጃጀት ከፈለገው ከወደደው የግድ ምልሽ ያው ቅድም ያነሳሻቸው ነጥቦች ስላሉ በስርዓቱን በጠበቀ መልኩ እንደውም ከነሱ ጋር ተመካክሮ አለ አይደለም፣ በየአካባቢው ያሉ የፋኖ አደረጃጀቶች ጋር ተመካክሮ እዚህ እዚህ አካባቢ ያሉ አደረጃጀቶች እነማን ናቸው ያገኛል። So እንደዚህ እንደዚህ አስበናልና እንዴት እናድርግ፣ ማን ማንን እንጥራም ሊሆን ይችላል። በነገራችን ላይ እውቅናም እንዲኖራችሁ እንዳጠቃላይ እንዳደረጃጀት እንደ ግለሰብ ከበደላማ ምናምን ሳይሆን ተደውሎ አይ እንደዚህ እንደዚህ ታስበዋል፣ ከእናንተ እንደዚህ ሰዎች ላኩል አይነት ነገር ወይ ቅድመ ውይይቶቹ ላይ ያስፈልጉታል ብዬ አስባለሁ። አሁን ባለው ሁኔታ ግን ይሄ ተደርጎ ይሆናል የሚል እምነት የለኝም። በትናንትናው ዕለት የምናውቃቸው ፋኖ አመራሮች የተገኙ ሊኖሩ ይችላሉ። በአንጻሩ ደግሞ ከጥሪው ጋር ተያይዞ ጥሩ ያልሆኑ ስሜቶች የፈጠሩባቸው እንዳሉም ሲገልጹ ሰምቻለሁ። አሁን ይሄ ወደ ምን ስጋት ይወስደኛል መሰለሽ? ቅድም ያልኩሽን የመንግስትን አንዳንድ ነገሮች ተረድቼ ካደረጃጀቱ አልመች ብሎ ይሆን የሚለውን ወስጄ ግን ደግሞ በውይይት መፍታት በውይይት ማድረግ ይችል ስለነበረ በቅንነት በወደ ሰፊነት ቢያስበው ኖሮ ይሄ አደረጃጀት ጋር መንግስት ካለው እንግዲህ በሚዲያ እየወጡ ፋኖን እንሸልመዋለን እናበረታታዋለን ነው ሲሉን የነበረው በፊት። ቅድም ያልኩሽ አንዳንዶቹ ደግሞ ይሄ ኃይል መበተን አለበት፣ disarm መደረግ አለበት የሚሉም አሉ። የኃይለ ሥላሴን method ም ነግሬሻለሁ። እንደ በላይ ዘለቀ ያለውትን ከሽልማቱ ገሸሽ ያደርጋሉ ወይም ወደ ስቅላት ይወስዳሉ። ሌላ ባንዳ ሆኖ ሲያገለግል የነበረ ወይም ደግሞ ላገዛዙ ምቹ የሚሆነውን አቤት ወዴት የሚለውን ደግሞ ይሸልማሉ፣ ስልጣን ይሰጡ ነበር አይደለም። አሁን ባለው ሂደትም አንደኛ እንግዲህ ይህ አደረጃጀት ቀጥተኛ የመንግስት ታዛዥም ምንም ይሁን ማለትም አይደለም፣ ከመንግስት against ይቁምም ማለትም አይደለም። በተቻለ መጠን የህዝቡን interest፣ የህዝቡ interest አሁን ላይ ያለው ሌላ ምንም አይደለም። ጠላት የህወሓት ኃይል አለ፣ መንግስት ባወጀው አዋጅ መሰረት ነው የተነሳ ነው፣ እሱን ነው የምንጠብቀው የሚል ነው። ሌላውን ከመንግስት ጋር ያለውን ግንኙነት ያፈንግጡ ማለት ሳይሆን በውይይት የሚፈታ ነው። ነገር ግን ሁሉንም ነገር ደግሞ አቤት ወዴትም ብሎ የመንግስት real እንትን የሚሆኑም አይደሉም። ተፈጥሯቸው ህዝባዊ ስለሆኑ እነሱን መንግስትም ተቃዋሚም ሳይሆን የሚያዛቸው cause ነው የሚያዛቸው፣ ጉዳዩ ነው የሚያዛቸው። Cause ኡ ምንድነው? በጠላት ኃይል መወረር ነው። እሱን መመከት ነው። የፋኖ አዛዥም የፋኖ ወደ ቤቱም የሚመልሰው ፋኖን ወደ ዱርም የሚያስወጣው ጉዳይ cause ኡ ነው ያንን የሚያደርገው። So የመንግስት ኃይል ይሄንን ሁሉ consider ማድረግ ሲገባ አሁን ላይ በዛች ሁኔታ ውስጥ ለሱ ታዛዥ የሆኑትን ለሱ አቤት ወዴት የሚሉትን አንደኛ፣ ሁለተኛ ምናልባት በፋኖ ይሄ ምንድነው disrecognition እንዲያውም deny ማድረግ እውቅናንም deny ማድረግም ሊሆን ይችላል። ወይም ደግሞ እንዳያማህ ጥራው እንዳይበላ ግፋውም ሊሆን ይችላል። እንግዲህ ጥሪውን formal አለማድረግ በስርዓት ካላደረጉላቸው ቅድም ያልኩሽን ምሳሌ አባባል የሚያመጣ ነው። ከልብ ካልሆነ አስቸጋሪ ነው። በሌላ መልኩ horizontally ም ደግሞ በራሳቸው በፋኖቹ መካከልም ያልሆነ ስሜትም ሊፈጥር ይችላል። ከዚህ አንጻር ምናልባት አሁን ያን ያክል ከመንግስት በኩል ያለውን መረጃ ማግኘት ያስፈልጋል። በእርግጥ በዚህ ልክ conclude ለማድረግ ጠርታችኋቸው ነበሩ፣ ጥሪው እንዴት ነው የሆነው፣ ማን መጣ፣ ማን አልተገኘም የሚለውን አጠቃላይ conclude ለማድረግ ግን በተወሰነ መልኩ በፋኖ በአንዳንድ ያለውን አይተናል። በመንግስት በኩል ያለውንም ደግሞ መስማትም ያስፈልጋል። የሆነ ሆኖ ግን መሆን በመርህም በአተገባበርም ደረጃ መሆን ያለበት ቅድም ያልኩልሽ ነው። አንደኛ የሁሉንም ኃይሎች እስካሁን የከፈሉትን ዋጋ እውቅና መስጠት መቻል ያስፈልጋል። ይሄ ለነገ ነገ ወዲያ ታሪካችን የማይመጥን ይሆናል። የአፄ ኃይለ ሥላሴ መንግስት አንዱ የምንተቸው በዚህ ነው አይደል? አንዱ ትችት አርበኞችን እውቅና አልሰጡም በደንብ አድርገው፣ የሚቃወሟቸውን ነው የሚሏቸውን እንዲያውም እነሱን ትተው ባንዳዎችና ተላላኪዎችን ነው የሾሙት የሸለሙት ተብሎ የሚተች ኃይል ነገ ይሄ ትችት ይገጥማቸዋል። ትችቱ ብቻ አይደለም፣ ነገ ለሚኖርብን ዘርፈ ብዙ ችግር፣ የጸጥታ ችግር፣ የደህንነት ስጋት፣ የህልውና ዘመቻ ነው ያሉት። አሁን የህልውና ስጋቱ አልቋል አላለቀም ሌላ ጉዳይ ነው። ለእኔ ስላላለቀ ለዛ እኒህን ኃይሎች እንዳይነሱ ስሜታቸውንም ሊጎዳ ስለሚችል በጥንቃቄ መያዝ መቻል አለበት። የአሁኑንም ቢሆን በዚህ በመግባባት ምልሽ እንዴት እንዳደረጉት እንግዲህ ወደፊት የምናየው ነው። በዚህ በተቃራኒው ከሆነ ግን ወደፊት ይሄንን ችግር ተነጋግረው መፍታት መቻል አለባቸው። ይሄ ፋኖ ሚኒሻ የሚለውን በዚህ ላጠቃልልሽና ግን በዚህ የህልውና ዘመቻ ደግሞ ያልተሳተፈ ኃይል የለም። እንዳጋጣሚ ሆኖ አይደለም እነሱ ስሙን የማያውቁት አርሶ አደር ሲፋለም ህይወቱን አጥቷል። ስሟን የማያውቋት እናት ብዙ ዋጋ ከፍላለች። እህቶች፣ ወንድሞች በተለያየ መንገድ necessarily እንግዲህ እዚህ ሀገር ምን ይሆናል መሰለሽ፣ አንዳንዴ ይሄ ከጦርነት ጋር የተያያዙ ድሎች ሲመዘገቡ ጥይት የተኮሰ በአብዛኛው እሱ ነው የሚታየው። አሁን አድዋ ላይ በጣም መማዘው አንዳንድ መጽሐፎችን ሳነብ የሴቶች ሚና ይገርመኛል። ቀጥታ ሄደው የሚተኩሱ አሉ፣ መረጃ የሚያቀብሉ አሉ። ያንን ሁሉ ሰራዊት ከተነሳበት አካባቢ ተነስቶ አድዋ ድረስ በዛ የእግር መንገድ ሲሄዱ እዛ ሲቆዩ ሲመለሱ መመገብ መቻል፣ እንደው ሌላውን እንተውና በመመገብ ደረጃ የከፈሉት ዋጋ እንዲህ የሚተመን አይደለም አይደለም። ግን literature ኦች ላይ ካየሽ፣ መጽሐፍቶች ላይ ካየሽ ምን ያን ያክል ገኖ ይታያል። እሱ ነገር እንድናየው ተደርጓል አላየውም። እና አሁንም ደግሞ የግድ በዛ ልክ የተሳተፉት እንዳሉ ሁሉ ደግሞ በተለያየ ዘርፍ ዋጋ የከፈለ ማህበረሰብ እንደ አዋጁም እንደ ህዝብ ተነስ ስለነበረ እንደ አጼ ምኒልክ የአጼ ምኒልክን ጥሪ እኮ ነው እነሱም የደገሙት። በእርግጥ እነሱ እንደ አጼ ምኒልክ ሆነዋል አልሆንም የሚለው ነው እንጂ ልዩነቱ ጥሪያቸው ያንን የሚመስል ነው። ዲግሪውና ሁኔታው ቢለያይም በዛ መልኩ ደግሞ ህዝብ ግብረ መልስ ሰጥቷል። እውቅናሽም ያንን የሚመጥን መሆን መቻል አለብን። ያንን ሁሉ በየጓዳ ጎድጓዳ ያለን ህዝብ ያንን ሁሉ የሚያስደስት መሆን መቻል አለበት። እንዳልኩሽ ነው። ለዚህ ብሎ አይደለም የተዋጋው ህዝቡ፣ ለዚህም ብሎ በዚህም አይደለም ወደፊትም የሚቀጥለው ትግሉን፣ ግን ደግሞ የሚጨምረው አሉታዊ የሆነ ውጤት ስለሚኖር፣ አዎንታዊም አሉታዊም ውጤት ስለሚኖረው እንዳጠቃላይ ይሄንን ሁሉ ማህበረሰብ consider ያደረገ እውቅናና ሽልማት መርሃ ግብር መሆን አለበት ብዬ ነው የማስበው። ምስራቅ።
መልካም አለሙ፣ ቅድም በንግግር ላይ እንዳነሳኸው በትግራይ ኃይሎች ቁጥጥር ስር ያሉ አንዳንድ አካባቢዎች እስካሁንም አሉ። በአንጻሩ ደግሞ ከዚህ በፊት በትግራይ ኃይሎች ቁጥጥር ስር የነበሩ አሁን ደግሞ በአማራ ኃይል የተያዙ እና ጥያቄ የሚነሳባቸው አካባቢዎችም አሉ። እነዚህ አካባቢዎች ደግሞ ባለፈው በፌዴሬሽን ምክር ቤቱ እንግዲህ በህገ መንግስቱ መሰረት ምላሽ የሚያገኝ ነው ተብለዋል። ነገር ግን ደግሞ አሁንም ጥያቄው እንደቀጠለ ያለበት ሁኔታ ነው ያለው። ይህ ስለ ቀጣይ ግጭት መነሻ መሆን አይችልም ወይ? አሁንስ የግጭት ስጋቱ አንድ አካል አይደለም ወይ? አልቋል የሚባል ደረጃ ላይ የደረስነው ይህን ከምን አድርሰን ነው?
ምስራቅ፣ በጣም ትልቅ ነጥብ ነው ያነሳሽው። ይሄ ጉዳይ የመጀመሪያው እንደምታስታውሽው አንቺም በተለይ የአማራ ሕዝብ ከ2000 በዋና የሚታየውን ማለት ነው፣ ከዛ በፊት የከፈሉትን ዋጋ አውቃለሁ። 2008 ላይ አጠቃላይ በብዙ የአማራ አካባቢዎች ላይ ጥያቄ ሆኖ የተነሳው የነዛ አካባቢዎች ጉዳይ ነው። የተወሰኑ የራያ አካባቢዎችና የወልቃይት ጉዳይ ነው። ከአማራ አካባቢዎች ባሻገር ይሄንን ጉዳይ እውነታውን የወሰዱ ነበሩ። እንደውም አንዴ ሌንጮ ለታ ይመስሉኛል፣ እርግጠኛ አይደለሁም። ብዙ ከዛ ውጭ ያሉ elite ኦችም እንደው በተለይ የወልቃይትን ጉዳይ ሲያነሱት ነበረ። በህገ ወጥ መንገድ ነው የሄደው እንደዚህ የሚል ነገር ነበር። So anyways ግን ህዝቡ እንደ ህዝብ፣ የአማራ ክልል መንግስት ይሄ ወደ አዴፓም ሲቀየር ወደ ብልጽግናም እንደውም ወደ ብልጽግና ፕሮግራም ሁሉ አስገብተነዋል ብለዋል። አንዱ ይህንን ጥያቄ ነው ይዘው የመጡት። ህዝቡ የሚሻላቸው ይህን ጉዳይ ወስደነዋል፣ እልባት እንሰጠዋለን፣ አብሽር ያሉ። ወዲያው ምን ተቋቋመ? የማንነትና የወሰን so ጥያቄ ሲና ይኸው ህጋዊ ተቋም አቋቁመን በህግ ሊፈታልህ ነው ተባለ። ህዝቡ እጁን አጣጥፎ ተቀመጠ።
አሁን ያ ተቋም የለም። So አሁን ሌላ tension ሆኗል። እንዲያውም ምን ሆነ መሰለሽ፣ የወልቃይትን ጉዳይ አሁን የኢትዮጵያ ጉዳይ ሳይሆን የዓለም አቀፍ ማህበረሰቡ የትኩረት አቅጣጫ ሆኗል። ባለፈው የማንን አንድ እያነበብን ነበር፣ አንድ human rights የሚባል ተቋም፣ አዎ፣ አንድ ላይ ያወጣ እና እነሱ recommendation ምንድን ነው? አንዱ በአፍሪካ ህብረት የሚመራ የውጭ ኃይል ወልቃይት ላይ እንዲሰፍር እና እዛ አካባቢ ያሉ ኃይሎች እንዲወጡ፣ እንደውም disarm እንዲደረጉ የሚል፣ ግን እዛ ኃይል እንዲሰፍር።
በመግለጫ እንደውም በሪፖርቱ ላይ ምዕራብ ትግራይ የሚል
ትክክል። ምዕራብ ትግራይ የሚል ጉዳይ ነበር የሚጠቀሰው። አስበሽዋል? ምን የተባለው ነገር እኮ የውጭ ኃይል በ AU የሚመራ ኃይል እዛ አካባቢ ይስፈር የሚል ነው። ልክ አንዳንድ ይሄ በሱዳንና በደቡብ ሱዳን ድንበር አብዬ ግዛት ላይ አሁን የውጭ ኃይል አለ አይደለም? ኢትዮጵያም ትኑርበት እርግጠኛ አይደለሁም። Anyways ግን በውጭ እንትን ነው እዛ አካባቢ ያለው contention area ዋ የሆነችው። አሁን እዛ በዚህ ደረጃ የዓለም አቀፍ ማህበረሰቡ የፖለቲካ አጀንዳ ሆኗል ይሄ ጉዳይ። በቀላሉ እልባት የሚያገኝ አይደለም። እልባቱ ደግሞ እንደ አያያዛችን የሚወሰን ነው፣ እንደ አቅማችን የሚወሰን ነው። እውነት ለመናገር በአማራው በኩል ያለው ጉዳይ የማንነት ጉዳይ ነው፣ የህዝብ ጉዳይ ነው፣ የህይወት ጉዳይ ነው። Frankly speaking እኒህ ማህበረሰቦች ለዘመናት የከፈሉትን ዋጋ ሰው ለሆነ ሰው አንዳንዴ ችግሩን ከፖለቲካ ጋር ብቻ እናያይዘዋለን። እኒህ ማህበረሰቦች even በትግራይ ብሔራዊ ክልላዊ መንግስት እንኳን ልዩ ዞን እንኳን እኮ አልተሰጣቸውም። ምናልባት እንደዛ እንኳን እድል አግኝተው ቢሆን ኖሮ እንደ ሰው treat መደረግ፣ ከአካባቢ ያለማፈናቀል፣ disappearance፣ እንደ genocide እንዲህ አይነት ወንጀል ባይፈጸም እንኳን አይ ኢትዮጵያ ኢትዮጵያ ነው ሊባል እኮ ይችል ነበር። የተፈጸመው ግን ይሄ አይደለም። ይሄ የወገናዊነት ስሜቱ አልነበረም። በዛ ደረጃ ግፍ የተፈጸመባቸው በመሆናቸው እነሱም እዛ አካባቢ ያሉ ማህበረሰቦችም ይህንን ማህበረሰብ ማንነትም የቦታ ጉዳይ የሚጋራ ማህበረሰብ በቀላሉ የሚተወው ጉዳይ አይደለም። በአንጻሩ በዛኛው ወገን ደግሞ ትልቅ የኮሪደር ጉዳይ ነው። እንዳልኩሽ በህወሓት ገና ደርግ ጋር እየተዋጋ እያለ መጀመሪያ ላይ የያዘው ወልቃይት ነው። በነገራችን ላይ ሌላ አካባቢ እንደውም ትግራይ ላይ ያለ ሌላ አካባቢ አልያዘም፣ ወልቃይት ነው የያዘው። ለምን? ሱዳን ጋር የሚገናኘው በዛ ነው። መሳሪያ የሚያመላልሰው በዛ ነው። የዲፕሎማሲ የሎጂስቲክ በሙሉ በዛ ያንን ነው የያዘው። አሁን ችግር የሆነበትም የአካባቢ ስለተቆረጠ ነው ከሱዳን ጋር እንጂ አካባቢ ለሰከንድ ቢከፈት ኢትዮጵያ የሚባል ሀገር በዚህ መልኩ ላናገኝ እንችላለን፣ ወይም ደግሞ ስርዓቱ በዚህ መልኩ ላይሆን ይችል ነበር። ስለዚህ ለአማራም ብቻ አይደለም፣ በቅንነት ከተወሰደ ለኢትዮጵያ survival ም ወሳኝ የሆነ ጉዳይ ነው የአካባቢ። ከሰውነት ከመሬትነት ሲወጣ ለአገሪቱ ህልውና ወሳኝ የሚባል ቦታ፣ አንዳንዴ ወደቦች ምናምን ለሀገር ህልውና ወሳኝ ሚና የሚጫወቱን ያክል የወልቃይት ጉዳይም በዛ ልክ ነው ወሳኝነቱ። So አሁን እንግዲህ ምን ሆነ መሰለሽ፣ ያ ጉዳይ እልባት ሊያገኝ የሚችለው በአቅም አቅምሽን በመገንባት እና በመፍትሄ አቅምሽን ገንብተሽ በምታካሂጂው የመፍትሄ እንቅስቃሴ ነበር። ያን ጉዳይ ጉዳይ ብሎ የሚይዘው አካል ማለት ነው። እንግዲህ መጀመሪያ ላይ ህዝቡ ያንን ጉዳይ ይዞ ወጣ። በወቅቱ የሚወክሉት ኃይሎች ተቀብለናል ጥያቄውን አሉ። ከዛ በኋላ የሉም፣ እነሱም ጠፍተዋል። ጥያቄውም ያለበት ደረጃ አይታወቅም። አሁን በመጀመሪያ ያ ያልኩሽ ኮሚሽን ይዞታል ይባል ነበር። አሁን ማን እንደያዘውም አይታወቅም፣ ደረጃውም አይታወቅም። በአንጻሩ እዛ አካባቢ አሁን ወልቃይት የሚባለው አካባቢ ለ2 ዓመት እንደዚህ ባጀት የለም፣ ትምህርት ቤት የለም፣ ጤና ምናምን እንዴት እየኖሩ ነው? አይገርምሽም? እንዴት ያለምንም ባጀት ነው እየኖሩ ያሉት? በጀት በተደጋጋሚ ይሄን ጥያቄ ይጠይቃሉ። So ይሄ ሁኔታ በነገራችን ላይ ወደፊት የህዝቡን ስሜትም የሚነካው ነገር አለ። እንዲሁ ባጀት ሳትመድቢ ለ2 ዓመት የምታኖሪው ህዝብ ስሜቱ ምን እንደሚሆን ከባድ ነው። So አጠቃላይ የኢትዮጵያን ፖለቲካ የሚወስን ነው። ግን ደግሞ ጉዳይ ብለው የሚይዙት ኃይሎች ደግሞ አሁን ላይ የረሱትም ይመስላል ወይም ደግሞ ችላ ብለውታል። ያን ያክል በበፊቱ ሙቀት አይደለም እየሄደ ያለው፣ እዛ ባለው ህዝብ ተጋድሎ ነው እየቀጠለ ያለው ጉዳዩ። እንዲያውም ወደፊት እኔ ስጋትም አለኝ። አሁን የነዛ human right institution ኖች recommendation by the way by default የአሜሪካ recommendation የመሆን እድልም አለው። የ UN recommendation የመሆን እድልም አለው።
ይሄ ከሀገር ሉዓላዊነት እንደገና ደግሞ ይህንን ጥያቄ ይዞ ከተነሳው ማህበረሰብ ልሂቅ የ political ና የ military ቁመና እና ቁርጠኝነት የሚወሰን ነው የሚሆነው። ግን እንዲህ በቀላሉ ደግሞ ይሆናል ማለት አይደለም። ብዙ ጥንካሬዎችን፣ commitment ኦችን የሚጠይቅ ጉዳይ ይሆናል ብዬ አስባለሁ። አመሰግናለሁ።
መልካም አለሙ፣ ስለነበረን ቆይታ እኔም አመሰግናለሁ። የተወደዳችሁ የሮሃ ቤተሰቦች፣ የዛሬ ፕሮግራማችን ይህንን ይመስል ነበር። ነገ በተለየ ርዕሰ ጉዳይ እስከምንገናኝ ሰላም።